ፎዚያ ተሞሸረች። የቀድሞ የኢሳቅ ሀበሻዊ ባለቤት የነበረችው ፎዚያ በአዲስ ትዳር መታለች። بارك الله لكما وجمع بينكما في الخير ብለናል። ያማረ የሰመረ የትዳር ዘመን ይሁንልሽ ብለናል እህታችን። እንግዲህ ፎዚያን እማያቅ የለም። የ social media ላይ ያለች ሴት በብዙ ስራ የምናውቃት እህታችን ናት። እንዲሁም ደግሞ የቀድሞ የኢሳቅ ሀበሻዊ ባለቤት ነበረች እና ያው የዛሬ 3 አመት ይመስለኛል አካባቢ፣ የዛሬ 3 አመት or የዛሬ 2 አመት በጣም social media ላይ መነጋገሪያ ነበሩ እሷና ኢሳም ማለት ነው። ኢሳም ተፊልም አለሙ ተሰናብቻለሁ ወጥቻለሁ ታለ በኋላ ጀምሮ ተዛ ደግሞ ሌላ ሚስት አገባ በሚል በጣም መነጋገሪያ ሆና እሷም social media ላይ ወጥታ ኢሳም አገባብኝ ሌላ ሴት በእኔ ላይ እኔ ታላቅ ምናምን ብላ በጣም ትታለቅስ social media ላይ በጣም ልቧ ተሰብሮ የነበረች እህታችን ነበረች እና ዛሬ እንደዚህ ጠንክራ ጎበዝ ሆና ጠንካራ ሆና በአዲስ ህይወት መታለች። አላህ ያሳምርልሽ ትዳርሽን። አላህ ያማረ የሰመረ የአደምና የሐዋ ያድርግልሽ። ወላሂ እንደዚህ ያሉ ሴቶችን ሁላችንም ጎበዝ ማለት አለብን። ምክንያቱም አንዳንዴ በምትወዱት ሰው የእናንተ ባላችሁ ሰዎች ትትከዱ ልብ ይሰብራል። ብዙ ሰዎች በእንደዚህ አይነት ራሳቸውን ያጠፋሉ። ተሰብረው ደግሞ እቤት ይቀራሉ። ህይወት በጣም አስጠልቷቸው፣ ወንድ የሚባል አስጠልቷቸው ሁሉም በየቤቱ ቁጭ ያሉ ሰዎች አሉ። ግን እንደዚህ ያለ ፈተና ሲደርስ ማለት ህይወት አይደለች ይቺ ምድር፣ ያኔ እንዴት ነው መረማመጃ እኮ ናት ይቺ ምድር። ማለት የሚወደን ሰውን ሁሌም ከምንወደው ሰው ጋር እንኖራለን ማለት አይደለም። በሆነ ነገር ነው ወይ በሞት እንለያለን ወይም እንደዚህ ሌላ ህይወት ጀምሮ እንለያለን። እኛ ባላወቅነው ነገር እና ሰው ስተሆን ድረስ በሰው ላይ የሚፈጠሩ ነገሮች አሉና እነዛ ሙሲባዎች ሲመጡብን ለበጎ ነው ለኸይር ነው ብለን፣ ይሄ ህመሙ እኮ በጣም ከባድ ነው፣ ግን ቢሆንም ደግሞ ጠንካራ ሆነን ጠንካራነታችንን ጉብዝናችንን እና ለሰዎች አርአያ መሆናችንን ማሳየት አለብን ብዬ አስባለሁ። እና ፎዚያ የሚያደረገችው ይሄንን ነው። ጎበዝ ሆና ጠንክራ ዛሬ በአዲስ ምዕራፍ በአዲስ ትዳር መታለች። አላህ ትዳሯን ያሳምርላት፣ የምትካስበት ትዳር ያድርግላት። ማለት በቃ ታለፈው ትዳሯ እርፍ የምትልበት የምር ይሆንላት። ማለት አንዳንዴ ምንድን ነው ፍቅራችንም ሆነ ውዴታችንም ክብራችንም የማይገቧቸው ሰዎች አሉ በህይወታችን ውስጥ። ማለት ያኔ እኛ አንዳንዴ በእነሱ ፍቅር እንታወርና እነሱ የሚያደርጉብንን ላናቅም፣ ግን በኋላ ግን እነዛ ሰዎች ከህይወታችን የወጡት ለበጎ ነበር፣ ለመልካም ነገር ነው። ምክንያቱም ኖሮም አይጠቅሙንም ነበር እያሉም ተኛ ጋር አልነበሩም። አንድ ሰው የሆነ ጭንቅላቱ ውጭ ተሄደ ሀሳቡ እኔ ጋር ተለለ መኖሩ አይደለም፣ አካሉ እኔ ጋር ስላለ ብቻ ኖረ ማለት አይደለም። እና አንዳንዴ እንደዚህ ነገር ሲፈጠር በህይወታችን happen ሲያደርግ እንትን ማለት አለብን፣ ቆም ብለን ራሳችን። ከባድ እኮ ነው ስሜቱ ማለት እንኳን የልጆቻችሁን አባት አብራችሁ ወለዳችሁለት ልጅ ያፈራችሁለት ረጅም አመታት 8 አመት 9 አመት 10 አመት የኖራችሁት ባለቤታችሁ ሀላል ባላችሁ የኒካ ባላችሁ ይቅርና ትናንትና የያዛችሁት ፍቅረኛ boyfriend ሲለይ ምን ያክል እንደምንሰበር ሁላችሁ እናውቃለን። እኛ ሴቶች ደግሞ በጣም ስሶች ነን በዚህ ነገር በጣም ማለት ትንወድም የዛው ያክል ነው። በቃ ትንወድም በቃ ይሄ ለነጋችን ብለን አይደለም የምንወደው፣ በቃ ያለንን ተውስጣችን ተልባችን ነው የምንወደው። ይከዱናል የለም እኛ ጋር እስቲ ነገ የሆነ ነገር ያደርጋል የለም። በቃ ተወደድን ወደድን ነው፣ ታበድን አበድን ነው። እና ያው ግን ትንጠላም እንደዛው በዛው ልክ ቢሆን ባይ ነኝ። ማለት ሁሉም ነገር የራሱ ጋብ ቢኖረው የራሱ መስፈርት ትንወድም ሆነ ትንጠላም የራሱ መስፈርት ይኖረው እና ግን እንደዚህ ነገር በህይወታችን ላይ ሲፈጠር ግን እኛ ጠንካራ ሆነን ጎበዝ ሆነን ጥንካሬያችንን ጉብዝናችንን ማሳየት አለብን ብዬ አስባለሁ። ምክንያቱም ይሄ የሰው ልጅ ህይወት ነው። በህይወት ላይ ይፈጠራል። አይፈጠርም የምንልበት ምንም ምክንያት የለም እና እንግዲህ ፎዚ ለብዙዎቻችን ለሴት እህቶቻችን ለእኔም ጭምር አስተማሪ ናት ብዬ አስባለሁ። ማለት እንዴት መሰላችሁ፣ ምን አባሽ የሚለን እንዳለ ሁሉ ምን አባቴ ልሆንልሽ፣ ምን ልሆንልሽ የሚል እኛን የሚመኙ ለእነሱ ድሬ የሚሆንናቸው ሰዎች አሉ በህይወታችን ውስጥ።
ቀኑ ሊዘገይ ይችላል፣ አመታት ሊሄድ ይችላል። በቃ ቶሎ ተዛ ተቁስላችን የሚያድነን ሰው ላይመጣ ይችላል። ግን ደግሞ ፈጣሪ የሆነ ነገር አዘጋጅቶልናል። በቃ የሆነን ነገር ሲያሳጣን የሆነን ነገር አስቀምጦልናል። ለእኛ የሚበጀውን እሱ ስለሚያውቅ፣ ለእኛ የሚሆነውን እሱ ስለሚያዘጋጅልና ያንን ነገር በህይወታችን መጠበቅ አለብን ብዬ አስባለሁኝ። ያማረ የትዳር ዘመን ብያለሁኝ። በተረፈ መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።